ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው በኤልሻዳይ ቴሌቪዥን እና በዩቲዩብ በመላው ዓለም የሚለቀቅ ፕሮግራማችን ነው። ዛሬ ደግሞ የ2014 የመጀመሪያውን ቀን የምናከብርበት ቀን ስለሆነ እንኳን ለ2014 ዓመተ ምህረት በሰላም አደረሰን። የምገኘው ደግሞ በራባይ መካሻ ካሳ እና በእህት የትምወርቅ ግርማ መኖሪያ ቤት ነው እና ይህንን በዓሉን አብረናቸው ልናከብር ነው የመጣ ነው። ይህንን እድል ስለሰጣችሁኝ በጣም ነው የማመሰግነው። እስቲ ከራባይ ካንተ ልጀምርና ህዝቡንም እንኳን አደረሳችሁ በልልኝ። ቀጥሎ ደግሞ ቤተሰቦችንም አስተዋውቅልኝ፣ እንግዶችም አሉ፣ እንግዶችንም አስተዋውቅልኝ።
እግዚአብሔር የተመሰገነ ይሁን። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ ወገኖች፣ ወንድሞች፣ እህቶች፣ በቅርብም በሩቅም በሀገር ውስጥም በውጭ ሀገር የምትኖሩ፣ ምናልባት ደግሞ አማርኛ የምትሰሙ ፈረንጆች ብትኖሩ ወይንም የሌላ ዜጎች እንኳን አደረሳችሁ እላችኋለሁ። ከፊታችን ያለው ዘመን የሰላምና የእረፍት ዘመን እንደሚሆንልን በመታመን ይህንን ዓመት በክርስቶስ ኢየሱስም ባርከነዋል። እንኳን አደረሳችሁ።
እግዚአብሔር ይባርክ። እስቲ ባለቤትህንም ልጆቹንም እንግዶችንም አንተ ብታስተዋውቅልኝ።
እግዚአብሔር የተመሰገነ ይሁን። ከባለቤቴ ልጀምር። እሷ ባለቤቴ የትምወርቅ ግርማ ትባላለች። የበኩር ልጄ ደግሞ ንፍታሌም ይባላል። ቤኑኤል ነው። እሱ ደግሞ ኢዮስያስ ይባላል። ወንድሜ ደግሞ ፓስተር አባተ ይባላል፣ አብሮኝ የሚያገለግል። ደግሞ በኋላ የምትጨምር እህታችን አለች ከጎናችን። ሁላችሁ እንኳን አደረሳችሁ እላለሁ።
አሁን ወደ ልጆች እስቲ እያንዳንዳችሁ ምንድን ነው ወደፊት መማር የምትፈልጉት? እንደ ራባይ አገልጋይ ነው መሆን የምትፈልጉት? እሺ፣ ስምህን ተናገርና ምንድን ነው መሆን የምትፈልገው ወደፊት?
እኔ ስሜ ንፍታሌም መካሻ ይባላል።
ንፍታሌም። እሺ።
17 ዓመቴ ነው።
እሺ።
እና እኔ ሳድግ መሆን የምፈልገው እንዲሁ በልቤ ማስበው ብዙ ጊዜ ፓይለት ነው።
ፓይለት።
እሷም ብዙ ጊዜ ስለምትገፋፋኝ ፓይለት እንደሆን በእሷም ብቻ ደግሞ ሳይሆን እኔም ራሱ ማስበው ብዙ ጊዜ influence የምደረገው በፓይለቶች ነው።
ትፈልገዋል። Okay። ቁመትም የሰጠ ነው።
እና በዛውም ፓይለት መሆን ሀሳብ ነው ያለኝ። እግዚአብሔር ቢፈቅድ፣ እግዚአብሔር መንገዴን ካመቻቸልኝ ፓይለት የመሆን ሀሳብ አለኝ።
ጌታ ይባርክ። አሁን ስንተኛ ክፍል ነህ ማለት ነው?
እኔ አሁን ወደ 12 ነኝ። 12።
ኦ፣ እየደረስክ ነው። Good። እሺ፣ ወደ አንተ ደግሞ ልምጣ። አንተም ራስህን አስተዋውቀህ።
የኔ ስም ቤኔል መካሻ ይባላል።
እሺ።
14 ዓመቴ ነው። ከ8 ወደ 9 ነው የክፍሌ። እኔ መሆን የምፈልገው ጌታ ከፈቀደ ፓስተር ብሆን እኔ ደስ ይለኛል።
Okay፣ የተማረ ፓስተር። በጣም ጥሩ። ጌታ ይባርክ። እሺ፣ ወደ ዮሲያስ።
ስሜ ዮሲያስ መካሻ እባላለሁ። 11 ዓመቴ ነው። ትልቅ ስሆን ኳስ ተጫዋች መሆን እፈልጋለሁ።
ስንተኛ ክፍል ነው?
ወደ 5 አሁን።
Okay፣ professional ኳስ ተጫዋች። በጣም አሪፍ፣ በጣም ደስ ይላል። እግዚአብሔር ይባርካችሁ። በጣም ነው የማመሰግነው። የራሱ ይሄ የኛ የኢትዮጵያውያን የመጀመሪያ ቀን ነው፣ የመጀመሪያ ዓመትም ነው መስከረም እና የመጀመሪያ መስለ የዓመት መቀየሪያችን ነው እና የእስራኤል ጋራ ምን ያህል ይለያያል? እስራኤልስ እናንተ እንግዲህ በእኛ ሀገር ቤተ እስራኤላውያን የሚባሉት ቤተሰቦች ናቸው እነሱ እና ስለሱ በኋላ በደንብ እንመጣበታለን። እና በእስራኤልስ እንዴት ነው የሚከበረው? አዲስ ዓመት መቼ ነው የሚያከብሩት?
በእስራኤል ያው አቆጣጠሩ ከኢትዮጵያ ዘመን አቆጣጠር ጋር ማለት ከመስከረም ጋራ በጣም የተገናኘ የቀናቶች ልዩነት ነው ያለው። አሁን በ September 5 ነው የተከበረው ሮሽ ሃሻና የሚባለው የአዲሱ ዓመት ከኢትዮጵያ ሮሽ ሃሻና ነው።
ሮሽ ሃሻና ነው።
አዎ፣ ሮሽ ሃሻና ነው የሚባለው የአዲስ ዓመት። ሮሽ ሃሻና ያው አዲስ ዓመት ማለት ዓመት New Year ማለት ነው።
አዲስ ዓመት ማለት
በ September 5 ነው። እንግዲህ የኛ የ4 ቀን የ5 ቀን ልዩነት አንዴ ይቀድማል አንዴ ይሆናል። በጨረቃ በምትወጣበትና በምትገባበት እንዲህ ስለሚቆጥር የቀናቱ ልዩነቶች አሉ። መስከረም ነው፣ መስከረም ነው እና ያው በአቢብ ወር ወጥታችኋል አይደለም የሚለው እነሱ የወጡበትን ከግብጽ የወጡበትን መጽሐፍ ቅዱሳዊና ይሄ የ calendar ኡ ሁለት ነው። የሃይማኖት calendar እና secular calendar የሚባል አለ። Secular calendar ያው እንደ ማንኛውም በ January ነው።
ግን መንፈሳዊው ደግሞ መጽሐፍ ቅዱሳዊ የሆነውን ሮሽ ሐሻና፣ ይሄ አዲሱ ዓመት የሚባለው በዚህ በመስከረም ወር የአቢብ ተብሎ የሚጠራ ወር በአቢብ ወር ወጥታችኋል እንደሚል ከግብፅ የወጡበትን ቀንን ነው የሚያስቡት።
ከባርነት የወጡበት ነው አዲሱ ዓመት ማለት ነው።
ስለዚህ አዲስ ዓመት ዝም ብሎ የዘመን ቆጠራ ሳይሆን ከአንድ ነገር መላቀቅ፣ አሮጌውን ነገር አሳልፎ ወደ አዲሱ ነገር የመግባት፣ በባርነት 430 ዓመት የተኖረው አሁን እንደ ሕዝብ እንደ ሀገር ነፃነት እንደወጣ ሕዝብ ሆነው ዓመታቸውን የሚያከብሩበት ነው እና ሮሽ ሐሻና የሚባለው በጣም ድንቅ የሆነ ነገር ነው። ከዛ ዮም ኪፖር የንስሐ ጊዜ አለ። ከዛ ወደ ዳስ በዓል ነው የሚመጣው ወይም ሱኮት የሚባለው።
ከዚህ ከአዲሱ ዓመት በኋላ አዲሱ ዓመት እንዴት ነው የሚከበረው? ምግብ አለ እንደኛ ሀገር እንዴት ነው?
የአዲሱ ዓመት የሚገርምሽ የሚደረገው ስርዓቱ ፍራፍሬዎች ይመጣሉ፣ ማር ይቀመጣልና ብዙ የ declare በማወጅ የሚቀጥለው ዓመት የመጀመሪያው ቀን ያለን ጥፍጥና እስከ መጨረሻ ወራት የመጨረሻው ቀን የዓመቱ ወር መጨረሻ ድረስ እንደዚሁ የጣፈጠ ይሆናል ተብሎ ይታመንና ማርና በማር ዳቦ ወይም በማር apple ይጠልና ይበላል። ቤተሰብ ሁሉ ይበላል። ስለዚህ ያውጃል። የዓመቱ ሁሉ የሰላም የመጀመሪያ ቀን አውራ ቀን ነው የሚባለው። ይሄ ሮሽ ሐሻና ማለት የመጀመሪያው ቀን የቀኖች ሁሉ መጀመሪያ ነው የሚባለው። በመጀመሪያው ቀን ደስ እንዳለ ዓመቱ ሁሉ ደስ ይላል ተብሎ ነው የሚታመነው። ምክንያቱም የወጣንበት ቀን። ሁለተኛ ደግሞ መጽሐፍ ቅዱሳዊ የሆነ background አለ። ሁልጊዜ ጠላቶች የሚነሱት እስራኤልን ሊወጉ የሚነሱት በአዲሱ ዓመት ነው። የሚገርመው ነገር አዲስ ዓመት ነው እና ነገስታቶች ጦራቸውን ያለውን ነገር አዘጋጅተው የሚዋጉት አዲስ ዓመት ከመምጣቱ በፊት ነው። አዲስ ዓመቱን ከመምጣታቸው በፊት ጦራቸውን ያዘጋጁና የሚወጉትን ወግተው የሚያሸንፉትን አሸንፈው በድል ነው የሚሻገሩት። ከነ ዕዳቸው፣ ከነ ጥቃታቸው፣ ከነ ሀዘናቸው አይሄዱ እና ከአዲሱ ዓመት ነው ለሰልፍ ይወጡ ነበር። እና ዛሬም እንኮ በመንፈሳዊ ነገር ውስጥ ስናይ እንደ ክርስቲያን ብዙዎች ዓመቱን ከመሻገራቸው በፊት ከወዲሁ ጾምና ጸሎት ይደረጋል፣ ንስሐ ይገባል። ምክንያቱም ዝም ብሎ አይቀበልም። ያ የተወሰደውን ልማዳዊ ይመስላል እንጂ መጽሐፍ ቅዱሳዊ ነው። ጦርነት ይደረጋል። ምክንያቱም ርስት ነው የሚወስዱት። ዓመቱን በጠላት ተጽዕኖና በጠላት በተያዘብኝ ነገር አልይዘውም፣ አልቀበለውም፣ አስለቅቄ ነፃ አውጥቼ እሻገራለሁ ብለው ይህንን ጠላቶቻቸውን ድል ካደረጉ በኋላ ርስቶቻቸውን ከተቆጣጠሩ በኋላ ጣፋጭነታቸው የሚመጣው ዘመን የጣፈጠን ጣፍጦልኛል፣ ይጣፍጥልኛል ብለው እንደ ቃላቸው ነው ደግሞ እግዚአብሔር የሚያጸናው። ያን ነገር አድርገው ዓመቱን ይቀበሉታል ማለት ነው። ስለዚህ አንቺም እግዚአብሔር ይሄንን እድል ሰጠን፣ ጌታ አምላክ ይባርክሽ ታለም። እኛም በዚህ ዓመት ለምትሰሙኝ ወገኖቼ፣ በኢየሩሳሌም ለምትኖሩ በኢትዮጵያም ለምትኖሩ ወንድሞችና እህቶች የሚቀጥለው ዘመን ከመቼውም በላይ የሚጣፍጥ ያ የመረረውን ነገር አሳልፈን በአዲሱ ነገር የሚተካበት ዓመት እንደሆነ እርግጠኛ ነኝ።
አሜን። እግዚአብሔር ይባርክ። በጣም እየገረመኝ ነው የምሰማህና ፓስተር፣ አሁን ፓስተር ብለን ነው እኛ የምናውቀው ሰውን እና ራባይ ለምን ተባልክ? የምታገለግለውስ እንደው ቀጥታ ወደ አገልግሎት ልሂድና ማንን ነው የምታገለግለው? በዚህ መሀል ለተመልካቾቼ መናገር የምፈልገው በዩቲዩብ የምትከታተሉት እሱን interview ያደረኩትን በተለያየ ጊዜ ሁለቴ ወይም ሶስቴ ብዙ አውርቻለሁ። በኤልሻዳይ ቴሌቪዥን ላይ ግን አዲስ ሰው እንደማቀርብ ነው ለኔ እና ፓስተር መካሻ የሚያስደንቅ ታሪክ ያለው ሰው ነው። የመጀመሪያ እኛ ስንተዋወቅ እኛን ለማገልገል ቦሌ በነበረን የማሚ ቤት ጸሎት እዛ ሲያገለግለን አንድ አሜሪካዊ ፓስተር ጎንደር ላይ ተፈውሰው ያንን መሰከረልን እያገለገለን ከዛን ዘመን ጀምሮ እግዚአብሔር አያያዘን በብዙ ነገር አብረን ነው የምኖረውና ስለሱ መስማት ከፈለጋችሁ ዩቲዩብ ውስጥ ግቡና Interview with መካሻ በሚለው መካሻ ካሳ የሚለውን በደንብ አድምጡ። በጣም ብዙ እግዚአብሔር የተጠቀመበት ሰው ስለሆነ ይህንን ልብ ነግራችሁ ደስ ይለኛል። እና እስቲ መካሽ አሁን አገልግሎት ተኮር የሚያደርገው በዞሮ ዞሮ በኢትዮጵያ ውስጥ ባሉ ቤተ እስራኤሎች ነው እና እስቲ ስለሱ እንዴት ነው አገልግሎት?
የሚገርምሽ እኔ ያደግኩት ቤተክርስቲያን ነው። በአሰላ ሙሉ ወንጌል ነው ያደግኩት እና ስለ አይሁድ እንደው እንደ ማንኛውም ሰው ከማወቅ በቤተሰብ ውስጥ ደግሞ እንዲያው በግል ከማወቅ ውጭ የበሰፋ ነገር ብዙ የለኝም እና ያው ይነግሩኛል፣ አባቴ ይነግረኛል።
አልነገሩህም ቤተሰቦች?
ሲነግረኝ ግን ተጠንቅቆ ነው። ምክንያቱም ያንን ነገር ባወጣሁት ቁጥር ለሌላ ችግር ውስጥ የሚዳርግ ስለሆነ የመገለል ብዙ አደጋዎች አሉ ማለት።
እስቲ ንገረን፣ አደጋው ምንድን ነው?
አዎ፣ እንግዲህ ያ ማህበረሰብ እኔ የምኖርበት ከአሰላ ከተማ ወደ ገጠር ትንሽ አንድ 2 ሰዓት ያስኬዳል እና እዛ ለብቻው ነው ይሄ community ው ከጎንደር ፈልሶ ወደዛ ሄዶ typical ፈላሻ ነው የሚባለው፣ ፈላሻ ሰፈር ነው የሚባለው። እዛ ቦታ ላይ ሲኖር life style ኡ ትንሽ ለየት ይላል እና እዛ እየኖርን እያለ እንግዲህ እኔም ቤተሰቤም በወንድሞችና በእህቶች ወደ ጌታ መጣሁ። ከመጣሁ በኋላ በሙሉ ወንጌል እያገለገልኩ choir ነበርኩ፣ በመዝሙር እየዘመርኩ እያገለገልኩ እያሉ መጽሐፍ ቅዱስ ትምህርት ቤት ገባሁ። ከገባሁ በኋላ አዲስ አበባ መጽሐፍ ቅዱስ ትምህርት ቤት ABC።
ABC የ Assembly of God ማለት።
Of God ነበር። እዛ ስገባ እንደ ማንኛውም ተማሪ ተነስቼ የእግዚአብሔርን ቃል ላገለግል እንደተዘጋጀ እንደ ማንኛውም ሰው ነው። የዛን ጊዜ ሙሉ ጊዜም አልሰጠውም፣ ግን ማንም ስለ ትምህርት ብዙ የዛን ጊዜ መጽሐፍ ቅዱስ ትምህርት ቤት ብዙ አልተስፋፋም።
መቼ ነበር ማለት ነው?
በ1991 ነው መሰለኝ በኢትዮጵያ። እና እንደዛ ሆኖ ያለ ትምህርት ቤት ሆኜ አንድ ህልም አየሁ። ህልሜ የሚገርመው አንድ ሰው የሆነ ሰቀላ የሚባል ቤት አለ በገጠር፣ በእኛ ሰቀላ የሚባል ጎጆ ቤት ነገር ነው፣ ግን ሰቀላ ነው የሚባለው። እና እዛ ቦታ ላይ አንድ ሰው ሞቷል። አንድ ሰው ሞቶ ሰዎች ዙሪያውን ቤቱ ዙሪያ ሆኖ ያለቅሳሉ። ሬሳው ቤት ውስጥ ነው ያለው እና ያን ሬሳ ከሬሳው በላይ ላይ አንድ ጣሳ ነገር ላይ ውሃ ተቀምጦ፣ ቀዝቃዛ ውሃ ተቀምጧል እና ሬሳው ሳጥኑ ላይ ተቀምጧል። እና እኔ እገባለሁ ወደ ሬሳ ቤቱ፣ ማንም የለም። ሰው ግን ያለቅሳል ዙሪያው። እያለቀሰ ሳለ እኔ ወደዛ ቤት ለዛ ሬሳ መጸለይ ጀመርኩ። ዝም ብዬ ሬሳው እጄን ስጸልይ ውሃው መንተክተክ ጀመር። ውሃው መፍላት ጀመር። እየፈላ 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 መጣና ጭስ አወጣ። ይሄ ሻይ ሲፈላን የሚወጣው እንፋሎት አለ። ከእንፋሎት ውስጥ
የምን ውሃ ነው የተቀመጠው? መጀመሪያ ዝም ብሎ?
ውሃ፣ ዝም ብሎ ውሃ።
አንተ እየጸለይክ?
እየጸለይኩ ነው ውሃ እና እየጸለይኩ እየመጣ ውሃው እየተንተከተከ መጣና ከዛ ከውሃው ውስጥ ነጭ የሆነ በግ ዘሎ ወጣ። ዘሎ ወጣ። ከዛ የሚወጣበት አይደል፣ ሲወጣ ነው ወጥቶ ነጭ ነው እና እግሩ እንዲህ ሲፈነጭ ነው የሚባለው፣ እንዲህ ሲዘል ከኋላ ብሮንዝ፣ እግሩ እንደ ብሮንዝ ነው፣ እንደ ነሐስ ነው የሚል ሰማሁ። እግሩ እንደ ነሐስ ነው የሚል እና ከዚያን በግ እየወሰድኩ ወደ ውጭ ሳደርግላቸው ትንንሽ የእስላም፣ እኔ በወቅቱ ማቀው የእስላም ኮፍያ ነው። እዚች ላይ የምናደርገው ዛሬ ገብቶኛል፣ ኪፓ የምትባል ነው።
የአይሁዶቹ።
እዚህ ጋር የአይሁዶቹ፣ እኔ እስላም መስሎኛል እና አድርገው የሚያለቅሱ እየዞርክ እየሄድኩኝ የሞተባችሁ ይሄ ነው ተነስቷል አልኳቸው። የሞተው ይሄ በግ ነው ብዬ ስነግራቸው ከዛ ሁሉ ያ ሁሉ ለቅሶ ቆመ እና መደናገጥ ይሄንን አየሁ እና ይሄን ለሚያስተምረኝ ጂም ማኮል የሚባል አሜሪካዊ principal ነበርና ለእሱ አካፈልኩት። እንዲያየው ስል maybe እግዚአብሔር ወደ ሙስሊሞች ሊያገልግሎት ሊወስድ ይችላል አለኝ። ወደ ሙስሊሞች እኔም ደግሞ እኔ ሙስሊም አይደለም እንዴት ነው የማገለግለው ብዬ እየተዘጋጀው ግን እግዚአብሔር ለካ ይህንን እያዘጋጀ ነበርና ወደ ጎንደር የሚሄድበት ረጅም ነገር ነው ያለው። ወደ ጎንደር ሄጄ ይህን አገልግሎት ጀመርኩ ማለት ነው። እና ይህን አገልግሎት ጀምሬ ወዲያው እግዚአብሔር ነገሮችን አዘጋጀና ወደ አሜሪካን ሀገር ሄድኩኝ። እዛ ያገኙኝ ሰው አንድ ራባይ ዮሴፍ ሂልበርት የሚባሉ አይሁድ አሉ። ኦርቶዶክስ ናቸው። ኦርቶዶክስ አይሁድ ናቸው። ወሰዱኝና ኦርቶዶክስ አይሁድ ማለት በቃ ይሄ messianic ያልሆነ፣ በውስጥ messianic ያልሆኑ በሙሉ ኦርቶዶክስ ነው የሚባሉት።
ምን ማለት ነው ኦርቶዶክስ አይሁድ?
ልክ እኛ ተዋህዶ ኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋህዶ እንደሚባል Orthodox Jew የሚባሉ አሉ። Messianic፣ እኛ አሁን Messianic Jew ነው የምንባለው፣ በክርስቶስ ኢየሱስ ያመንን።
እነዛ ደግሞ በሙሴ ስርዓት ኦርቶዶክሶቹ እነሱ ናቸው።
በሙሴ ስርዓትና ኢየሱስ አዎ፣ የኢየሱስ መሲሁነቱን ያልተቀበሉ ኦርቶዶክስ ነው የሚባሉት እና ብዙ sect ም ቢኖረው ኦርቶዶክስ ነው የሚባለው በአጠቃላይ ስያሜያቸው። እና እሳቸው ወሰዱኝ፣ ማስተማር ጀመሩኝ። ግን ጌታን እንደሚያውቁ ነገሩኝ። በጌታ በስውር እንደሚያገለግሉ ነገሩኝ። እሳቸው አስተማሩኝና መጨረሻ ላይ ordain መደረግ አለብህ አሉኝ። እኔ ordination ማቀው ወይ ፓስተር ወይ ወንጌላዊ ነው እና ራባይ ትሆናለህ አሉኝ። እኔ መጽሐፍ ቅዱስ ራቡኒ የሚለውን ቃል ነው ማቀው። እንዴ እኔ በሱ በተጠራበት ስም አልጠራም፣ እንዴት ነው የሚሆነው አልኩኝ። እሳቸው ጋር የሚያገለግል አይሁድ ደግሞ አለ፣ ፓስተር ነው። አይ እስኪገባው ድረስ ይሄማ መግባ እንደው አትጫነው ነገር አለ። አይ መሆን ያለበት እግዚአብሔር የጠራው ለአይሁድ ነው፣ እኔ ራባይ አድርጌ ነው መሾም ያለበት አሉ። ከዛም በኋላ ብዙ ስርዓቶች ነበሩ፣ ብዙ ሰዎች ተጠሩ። በዛ ቦታ ላይ ራባይ አደረጉ እና ይሄ ፓስተሩ ደግሞ እግዚአብሔር ደግሞ አሕዛቦችን ወደ አንተ ሊልክ ይችላል። አሕዛብ ማለት ከአይሁድ ውጪ ማለት ነው። እና ከአይሁድ ውጪ ህዝብ ለመጣው ህዝብ ደግሞ እግዚአብሔር በረከት እንደሚያደርግ ስለማመን እኔ ደግሞ ፓስተር አድርጌ መሾም አለብኛል። እዛ ሁለቱንም እናደርጉና ሲሾም የሚገርሙ ስርዓቱ በጣም ዘይት ነው በላይሽ ላይ የሚያፈሱት ከላይ ይሄ ሁሉ ሰውነት በሙሉ ዘይት ነው። እና ከዛን ጊዜ ጀምሮ እግዚአብሔር የኪዳን አምላክ ነው። ልቤም ህይወቴም አገልግሎት ለዚህ ህዝብ ተሰጠ። ሌላውንም እያገለገልኩ ነው እና ለሌላውም ህዝብ የፓስተርነት አገልግሎት አገለግላለሁ። አይሁዱ ደግሞ ራባይ እኔ ፈልጌው አይደለም፣ ፈልጎኛ ጌታን ሲያገኘኝ ፈልጎ ነው። አገልግሎቱ ለዚህ ነገር ላይ አደረገ። ብዙ የማይመች ነገሮች አሉ። ብዙ ህዝቡ የተገፋ ነው፣ የተጣለ ነው። እንግዲህ በኋላ ልናነሳው እንችላለን። በዛ ውስጥ ለማገልገል በጣም ከባድ ነበር፣ በጣም ከባድ። ምክንያቱም ሃይማኖት ገዳይ ነው። በሃይማኖት ሰው ሃይማኖት ውስጥ ብቻ ካልሆነ እምነትና ጌትነቱን ካላወቀ በጣም ይከብዳል እና በዛ ውስጥ ሰንጥቆ ኢየሱስ ክርስቶስ ያድናል ብሎ መናገር በጣም በጣም አስቸጋሪ ነው። ይሄ ወገን ብዙ ሰው ይወደዋል፣ አይሁድን ህዝብ ያከብራል፣ ኢትዮጵያዊ ደግሞ ይወዳል። አሁን በተለይ ግን ያድናል ብሎ ለመናገር በማህበረሰቡ በጣም ከባድ ነው። ያከበዱ ብዙ ምክንያቶች አሉት እና እንግዲህ ከዛን ጊዜ ጀምሮ ይሄው ላለፉት ወደ 11 12 ዓመት ይሆነናል። ወደ 14 ዓመት ይሆናል።
14 ዓመት።
እንግዲህ ቁጥር ባለቤቴ በጣም ትቆጥራለች። እኔ ብዙ ከልጆቼ ጋር እንኳን እድሜ እንኳን እንከራከራለን። እግዚአብሔር እዚያ አድርሶናል።
እሺ፣ በደንብ በሰፊው ምን እንደምታገለግል በኋላ እመለስበታለሁ። ግን እንዴት ተገናኛችሁ ከባለቤት ጋር?
እግዚአብሔር የተባረከ ይሁን። እኔና የትም የተገናኘ ነው፣ አብረን ያደግነው አንድ ሰፈር እና አንድ የ50 ሜትር ወይ 100 ሜትር ሰላን የተገናኘ ነው።
አሰላ
እዛ ቤተሰብ ያው ወንድሞቿ ለእኔ ጓደኞቼ ናቸው። ከዛ እሷ ቀድማ ነው ወደ እዚህ ወደ አዲስ አበባ ከአባቷ ጋር፣ አባቷ ዳኛ ስለነበሩ በዳኝነት እሳቸው ወደ አዲስ አበባ ለስራ ሲመጡ አብረው መጡ። እኔ ደግሞ መጽሐፍ ቅዱስ ትምህርት ቤት ልማር ወደ አዲስ አበባ መጣንና እኔ ዘመድ ብዙም ስለሌ አዲስ አበባ አልነበረኝም፣ የሚያውቀውም ሰው ስለነበረኝ የማውቃት እሷን ነውና እሷ ብዙ ነገር ትደግፈኝ ነው ታግዘኝ ነበርና ግን ከመምጣቴ በፊት እግዚአብሔር ያንን ነገር ወደዚህ ሀሳብ ውስጥ ለጋብቻ እግዚአብሔር ልባችን ውስጥ አስቀምጦ ነበር። የበለጠ እዚህ ሲመጣ ነገሩ
ሰላ ሆናችሁ
ነገሩ አማረና እግዚአብሔር የተመሰገነ ይሁን። ያው እግዚአብሔር ሰራልን፣ ነገሮቻችንን እናመቻቸና ተጋባን።
እግዚአብሔር ይመስገን። ወደ አንቺ ልምጣና እህት የትምወርቅ፣ እንዴት ነው የራሱ መጀመሪያ ቤተሰቦችሽ እንዴት ነው ፈላሻ የሚባልን ሰው እንድታገቢ ፈቀዱልሽ ወይ? ችግር አልነበረም ወይ? ቀጥሎ ደግሞ የራባይ ባለቤት ሆኖ መኖር ተግዳሮቱና ባርኮቱ ምንድን ነው?
በመጀመሪያ ራባይ አልነበረም ያኔ እና ፈላሻም እንደሆነም የሚታወቅ ነገር አልነበረም።
አንቺም አታውቂም?
እኔም አላውቅም።
Okay።
እኛ ያው በሙሉ ወንጌል ቤተክርስቲያን ውስጥ ነው ያደግነው። ያኔ ደግሞ እንዳሁኑ በየቦታው church የለም፣ በቤት ውስጥ ነው የነበረው አምልኮ። ሁላችንም በእንደዛ አይነት ሁኔታ ነው ያደግነው። ስለዚህ እውቀቱም አልነበረኝም። እኔ ስለ አይሁድ አገልግሎትም እንደውም እውቀት አልነበረኝም። ቤተሰቦችም ያንን አያውቁም። ግን ምንም አንደኛ ልጆች ነበር፣ በእድሜያችንም ልጆች ስለነበርን ዛሬ ቢሆን ሰው ደስ ሊለው ይችላል። የዛን ሰዓት ግን ከባድ ነበረ ለነሱ። አንደኛ እኔም የቤቱ ትልቋ ሴት፣ ከወንዶች መጨረሻ የተወለድኩ ሴት ነኝ እና እንደ ልጅ ነው የምታሰበው። ሁለተኛ ደግሞ በአካባቢያችን አገልጋዮች በአጠቃላይ በአዲስ አበባ በኢትዮጵያ ውስጥ አገልጋይ ሲባል ድህነት ነው። አገልጋይ ቤት ሰው ሲመጣ እርቦት ይሆናል ተብሎ የሚታሰብበት ነው። ያለውን ጫማ ያለውን ልብስ ሰው እያካፈለ የሚኖርበት ዘመን ነው እና አገልጋይ ማግባት በቃ መራብ ነው፣ ድህነት ነው ከዛ ባለፈ ደግሞ ምንም ነገር አልነበረንም። እኔም እሱም፣ እኔም ተማሪ ነኝ፣ እሱም ተማሪ ነው። ምንም ነገር የለም እና በዛ ምክንያት እንትን ማግባቴን አልፈለጉትም ነበረ በወቅቱ። ግን በዚህ አጋጣሚ በምንም ነገር የምንመከረው በሱ ነበር የምንመከረው። ቤተሰቦቼ በጣም ይወዱታል። ጎበዝ ተማሪ ነበረ። ቤት ውስጥ በጣም ብዙ ክፍተት እያለበት ምንም አይነት ክፍተት እንዳለበት አይነት አልነበረም። Academically ጎበዝ ነበረ እና እሱን አታዩትም ወይ፣ እሱ በጣም ጎበዝ ነው ምናምን ተብለን ይወዱታል። እንደዚሁ እንደ ጓደኛ ማለት ነው። ግን እንዳገባው አይነት አድርገው ግን አላሰቡትም በወቅቱ እና እንዳገባ እንትን አላሉኝም ነበር፣ አልፈቀዱልኝም ነበር። ግን መጨረሻ ላይ ግን ገፍተውም ቀጥታም አታገቢውም ወይ ምናምን ብለው አላሉኝ። ግን ያው እንትናቸውን እናቅ ነበረ፣ ሀሳባቸውን እናቅ ነበረ። ያው ማንም ወላጅ ልጁ እንደሚያስበው። ከዛ በኋላ ግን ሽማግሌዎች ሲላኩ ጥያቄም አልተጠየቀም። ማንንም ታገባውም ምንድነው ስራውም አልተባለም። ምንም አላለም። በቃ
ቆልፋችሁ ነው በጸሎት እንትኑ።
እግዚአብሔር ቃል ሰጠን። እየጸለይን እያለ ነገሩ ከእግዚአብሔር ዘንድ ወጥቷልና ክፉን ደግም አንልም፣ ርብቃን ውሰዳት የሚለውን ቃል እግዚአብሔር አስቀድሞ ሰጠን እና ምንም እንደማይጠይቁ በጣም እርግጠኛ ነበርን። ያው ግን በድርጊታቸው ያመላልሷቸው ነበር ሽማግሌዎቻችን፣ ወደ ሶስቴ ምናምን አመላልሰዋቸዋል በምክንያት። ግን ምንም ጥያቄ አልጠየቁ። ምንድነው ስራው፣ በምን ያስተዳድራታል፣ ማን ነው አላሏቸው።
አላሉም። ዋናው ጥያቄ እኮ እሱ ነበር። የሚገርም ነው።
እና በቃ እንደዚህ አይነት ሁኔታ ያው
ኮሌጅሽን ጨርሰሽ ነበር ያኔ?
ልመረቅ ወራት ይቀረኝ ነበረ። የተወሰነ ሚያዝያ ሰርጋችን ሆኖ ሰኔ ላይ ነበር graduation ኔ እና እንደዛ ነበረ የእንትናችን የጋብቻችን ሁኔታ ይሄን ነው። ሌላው የራባይ ባለቤት መሆን ምንም ከሌላው የተለየ ነገር የለውም፣ የሚከብድ ነገር የለውም። ብዙም የሚከብድ ህይወት የለውም። በእርግጥ ምንድነው የአይሁድ ስራ፣ የአይሁድ አገልግሎት ብዙዎች በዓላቶች አሉት። ብዙ በዓላቶች አሉት። ብዙ በዓላቶቹ ደግሞ አብሮ ከመካፈል ጋር የተያያዘ ነው። አብሮ ከመብላት፣ አብሮ ከመጠጣት ጋር የተያያዙ ናቸው። የዳስ በዓል አለ፣ ሱኮት የሚባለው፣ የተለያዩ በዓላቶች አሉ እና ይህንን ዝግጅት በሚኖርበት ጊዜ ትንሽ busy የሚያደርግ ነገር ይኖረዋል። ግን ብዙ አይከብድም።
ከባድ አይደለም።
አይደለም። ብዙ ወድጄም ስለማገለግለው ደስ ብሎኝ ስለሆነ አይከብደኝም።
እግዚአብሔር ይመስገን።